ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ሕይወትህን ተደሰትባት በዶክተር ሙሐመድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? ይህ ዘወትር ማክሰኞ የምናቀርብላችሁ ከዶክተር ሙሐመድ ቢን አብዱራህማን አልአርፊ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። አላህ ከሚጠቀሙበት ያድርገን። ህይወትን ተደሰትባት ክፍል 3። በአንድ ወቅት አንድ ሰው አላህ ሱብሓነሁ ወተዓላ ባሪያዎቼ ጥረት አድርጉ እኔም ከእናንተ ጋር ጥረት አድርጋለሁ ይላል አለኝ። እንዲህ የሚል የቁርአን አንቀጽ አለመኖሩን ስነግረው ደነገጠና ዝም አለ። ኋላ ላይ ሳጣራ ይህ አረፍተ ነገር ከተከታታይ ድራማ ላይ ያገኘው የግብፃውያን ምሳሌያዊ አነጋገር መሆኑን አወቅኩ። ይህንን ከሌላ አቅጣጫ እንመልከተው። ከጋዜጣና መጽሔት ንባብ ስንቶች ናቸው ስብዕናቸውን የሚያጎለብቱ፣ ክህሎታቸውን የሚያሳድጉና ጠቅላላ እውቀታቸውን የሚጨምሩ ጠቃሚ ዜናዎችንና መረጃዎችን የማንበብ ፍላጎት ያላቸው? በሌላ በኩል የስፖርት ወይም የመዝናኛ ዜና ካልሆነ በስተቀር የማያነቡ ብዙዎች ናቸው። በርካታ ጋዜጣዎች የስፖርትና የመዝናኛ ዜናዎችን ብቻ በመጨመርና ሌላውን ዘርፍ በመተው እርስ በእርስ የሚወዳደሩበት ደረጃ ላይ ደርሰዋል። በተሰባሰብን ቁጥር ብዙውን ጊዜያችንን የምናቃጥለው ስለእነዚህ ነገሮች በማውራት ነው። ከጅራት ይልቅ ጭንቅላት መሆን ከፈለክ ሁሉንም አይነት ጠቃሚ ክህሎቶች ተግባራዊ ለማድረግ ሞክር። አብዱላህ ታታሪ ልጅ ነው። ነገር ግን ጥበብ ይጎድለዋል። አንድ ቀን የዙሁርን ሶላት ለመስገድ ከቤቱ ወጥቶ ወደ መስጂድ ይሄዳል። ከቤቱ ያስወጣው ለሶላት ያለው ፍቅርና ለሃይማኖት ያለው ክብር ነው። ኢቃም ከመድረሱ በፊት ለመድረስ ፈጠን ፈጠን እያለ ይራመዳል። መንገድ ላይ የስራ ቱታ ለብሶ የቴምር ዛፍ ላይ ተንጠልጥሎ የሚሰራ ሰው ተመለከተ። አብዱላህ በመገረም ለራሱ እንዲህ ሲል አሰበ። ይህ ሰው ማን ነው? ለሶላት ግድ የሌለው፣ አዛኑን እየሰማ አልመሰለኝም። ለተቃረበው ኢቃምም አልተጨነቀም። በቁጣ ውረድና ስገድ ሲል ጮኸበት። ሰውየውም ቀዝቀዝ ብሎ እሺ እሺ አለው። በድጋሜ ፈጥነህ ውረድና ስገድ አህያ አለው። ሰውየውም አህያ ነው ያልከኝ አለና የቴምር ቅርንጫፍ ገንጥሎ ይዞ ወረደ። አብዱላህ ግን ፊቱን በጥምጣሙ ሸፍኖ ከብዙ ሰዎች ጋር ተቀላቅሎ ጠፋበት። ሰውየው በንዴት ሶላቱን ሰግዶ ቤቱ ገብቶ ትንሽ አረፍ ካለ በኋላ ወደ ስራው ተመለሰ። አስር ላይ አብዱላህ በድጋሚ ወደ መስጊድ ሲሄድ ሰውየው አሁንም ስራ ላይ ነው። ዘዴውን ቀየረና አሰላሙ አለይኩም እንዴት ነህ ወንድሜ አለው።
ሰውየውም አልሐምዱሊላህ ደህና ነኝ በማለት መለሰ። እስኪ መልካም ዜና ንገረኝ፣ ዘንድሮ የቴምር ምርት እንዴት ነው አለው። አልሐምዱሊላህ ጥሩ ነው አለ። አብዱላህም አላህ ስኬትህን ያጎናጽፍ፣ ህይወትን የተቃና ያድርግልህ፣ ጤናህን ይስጥ፣ የልፋትህን ዋጋ አይንፈግህ አለው። ሰውየውም በተደረገለት ያልታሰበ ዱዓ በጣም በመደሰት አሚን አሚን አለ። ከዚያም በስራ በጣም በመጠመድህ የአስርን አዛን የሰማህ አይመስለኝም። አዛን ተደርጎ ኢቃሙ ተቃርቧል። ወርደህ ትንሽ አረፍ በልና ወደ ሶላት ሂድ። ከሶላት በኋላ ወደ ስራ ትመለሳለህ። አላህ ርዝቅህን ያስፋልህ አለው። ሰውየውም ኢንሻአላህ ኢንሻአላህ አለና ከዛፍ ወረደ። ሞቅ ያለ ሰላምታ ካቀረበለት በኋላ በዚህ ጥሩ ባህሪ ላመሰግንህ እወዳለሁ። ዙሁር ላይ አንድ ጋጠ ወጥ እንዴት እንዳሰደበኝ ልነግርህ አልችልም። አህያ አለኝ። ባገኘውና ትክክለኛ አህያ ማን እንደሆነ ባሳየው ደስ ይለኝ ነበር አለው። ውጤት፦ አንተ ለሰዎች ያለህ አቀራረብ እነሱ ላንተ የሚኖራቸውን አቀራረብ ይወስነዋል። አንዳንድ ሰዎች ያደጉበትንና በሰዎች ዘንድ የሚታወቁበት ባህሪ በጭራሽ ሊቀየር አይችልም ብለው ያስባሉ። ለዚህ አስተሳሰብም እጅ ይሰጣሉ። አንድ ሰው ቁመቱንና የቆዳውን ቀለም መቀየር ላለመቻሉ እጅ እንደሚሰጠው ሁሉ፣ ብልህ ሰው ግን ባህሪውን መቀየር ምናልባትም ልብስ የመቀየር ያህል ቀላል ነው ብሎ ያስባል። ባህሪያችን አንዴ ከፈሰሰ እንደማይታፈሰው ወተት አይደለም። ይልቁንም ሁሌም በቁጥጥራችን ስር ነው ያለው። የምናሻሽልበት ዘዴም አለ። ኢብኑ ሐዝም ተውቅ አልሐማማ በተሰኘው መጽሐፋቸው ላይ የአንድን ስፔናዊ ነጋዴ ታሪክ አስፍረዋል። በእሱና በአራት ነጋዴ ጓደኞቹ መካከል አላስፈላጊ ውድድር ተፈጠረና ጠሉት። እናም ሊያሳብዱት ፈለጉ። አንድ ቀን ጠዋት ላይ ነጭ ጥምጣም ለብሶ ወደ ስራ ቦታው እየሄደ ነበር። ከአራቱ ነጋዴዎች አንዱ መንገድ ላይ አገኘው። ጥምጣሙን ተመለከተና ይህ ቢጫ ጥምጣም እንዴት ያምራል አለው። ሰውየውም ዓይንህ አያይም እንዴ? ይህ ጥምጣም ነጭ ነው አለው። አይ ቢጫ ነው ግን በጣም ያምራል በማለት መለሰለት። ትንሽ እንደተጓዘ ሁለተኛው ሰው አገኘው። ሰላምታ ከተለዋወጡ በኋላ ዛሬ በጣም አምሮብሃል፣ ልብሶችህ አሪፍ አሪፍ ናቸው፣ በተለይ ይህ አረንጓዴ ጥምጣም አለው። ሰውየውም ጥምጣሙ እኮ ነጭ ነው አለው። አይ አረንጓዴ ነው አለው። ነጭ ነው፣ ዞር በል ከፊቴ አለው። ነጋዴው እየተጓዘ ጥምጣሙ ነጭ መሆኑን ለማረጋገጥ አሁንም ይመለከተዋል። ሱቁ ደረሰና ከፍቶ ገባ። ሶስተኛው ነጋዴ መጣና ዛሬ ምን አይነት ውብ ቀን ነው! ልብሶች በጣም ያምራሉ። ይህ ሰማያዊ ጥምጣም ደግሞ በጣም አምሮብሃል፣ አሳምሮሃል አለው። ሰውየው ቀለሙን ለማረጋገጥ አይኑን አሽቶ ጥምጣሙን ተመለከተና ውድ ወንድሜ ጥምጣሙ ነጭ ነው አለው። እሱስ ሰማያዊ ነው፣ ዋናው ነገር አምሮብሃል፣ ስለዚህ አትጨነቅ አለውና ሄደ። ሰውየውም ድጋሜ ቀለሙን ለማረጋገጥ ጥምጣሙን እየተመለከተ ነጭ ነው እያለ መጮህ ጀመረ። ሱቅ ውስጥ ተቀምጦ አይኑን ከጥምጣሙ ላይ ማንሳት አልቻለም። አራተኛው ነጋዴ መጥቶ ሰላም ካለው በኋላ ማሻአላህ ይህን ቀይ ጥምጣም የት ነው የገዛኸው ሲል ጠየቀው። ሰውየውም ጥምጣሙ ሰማያዊ ነው በማለት ጮኸ። አረ እሱስ ቀይ ነው አለው። ሰውየውም አይደለም አረንጓዴ ነው፣ አይደለም ነጭ ነው፣ አይደለም ሰማያዊ ነው ወይም ጥቁር ነው በማለት እየጮኸ ይስቃል። እንደገና እያለቀሰ መዝለል ጀመረ። ኢብኑ ሐዝም ሲናገሩ ከዚያ በኋላ ይህ ሰው አእምሮውን ስቶ በስፔን ጎዳናዎች ላይ ሲንከራተት አየው ነበር፣ ልጆቹም ድንጋይ ይወረውሩበት ነበር ብለዋል።
ህይወትህን ተደሰትባት ክፍል 3 ይህን ይመስል ነበር። በክፍል 4 እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላህ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።